በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ከደጃፌ ቆመህ እኔኑ ለመጥራት ሳትንቀኝም እንኳ እስከ ዛሬ ድረስ ደጄን ስትመታ በሬን ስታንኳኳ በዘመን ታስሬ በኃላፊው ምኞት በቀሪ ደስታ ዝም ብዬ ነበረ ወድቆብኝ ቸልታ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ እሁድ መጋቢት 25 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን እህታችን ዘማሪት አዳነች አስፋው ከበራፌ ቆመህ በሬን ስታንኳኳ ዝም ብዬ ነበር ወድቆብኝ ቸልታ እያለች የምትዘምረውን ዝማሬ በማስቀደም ጀምረናል። እህታችን ለዘማሪት አዳነች እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እርግጥ ዝማሬው አልተጠናቀቀም፣ እንመለስበታለን። በራእይ ዮሐንስ በምዕራፍ 3 ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ የሚል ቃል ተናግሯል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ በእርሱም አድራለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል ብሎ ተናግሯል። እግዚአብሔር አምላካችን በልዩ ልዩ ጊዜያት ወደኛ ሰውነት ወደኛ ሕይወት ይመጣል። እኛን ሊባርክ እኛን ሊቀድስ ማለት ነው። ታዲያ የልቦናችንን ደጃፍ በቅዱስ ቃሉ አማካይነት እያንኳኳ ልቦናችንን ለእርሱ ከፍተን ሐሳባችንን በእርሱ እንድናስይዝ ወይም የእግዚአብሔርን ጥሪ እንድንቀበልና ፍቃዱን ወደ መፈጸም እንድንመለስ ይጠባበቃል። እግዚአብሔር የቸርነት የምሕረት የይቅርታ አምላክ ነው። ከዚሁ ጋራ አስተዋይ አእምሮ ሰጥቶናልና ነጻነታችንን የሚያከብር በመሆኑ በዚሁ አስተዋይ አእምሯችን አስተውለን ተመራምረን የሚበጀንን ከሚጎዳን ለይተን የምንፈልገው እንድንመርጥ ነጻነታችንን ያከበረልን አምላክ በመሆኑ በንስሐ ሰውነታችንን ገርተን እግዚአብሔር በልቡናችን እንዲያድር ሐሳቡን በእኛ እንዲያደርግና እንደ ሐሳቡ እንደ ፍቃዱ እንድንመላለስ ፍቃዳችንን ብንገልጥ ወደኛ ይመጣል፣ በእኛ ማደሪያ ያደርጋል። እንግዲህ ከእርሱ ጋር እራት እበላለሁ እርሱም ከኔ ጋር ይበላል ያለው በረከቴን፣ ቸርነቴን፣ ምሕረት ይቅርታዬን አጠግበዋለሁ፣ በበረከት አልለየውም ሲል ነው። እግዚአብሔር በእኛ አድሮ በረከቱን፣ ቸርነቱን፣ ምሕረት ይቅርታውን እንድናገኝ ቅዱስ ፍቃዱ ይሁንልን።
እኛም ልቦናችንን ለእግዚአብሔር ሐሳብና ፈቃድ ክፍት እንድናደርግ እግዚአብሔር አምላካችን ይርዳን። ነቢዩ ሳሙኤል ከእግዚአብሔር ቀርቦለት ለነበረ ጥያቄ እና ጥሪ የሰጠው ምላሽ አዎንታዊ እንደነበረ ቅዱስ መጽሐፍ ይገልጻል። ሳሙኤል ሳሙኤል ብሎ እግዚአብሔር ሲጠራው እነሆኝ ጌታዬ ፈጣሬ አምላኬ እግዚአብሔር፣ እኔ ባሪያህ እሰማለሁና ቃልህን ተናገር፣ ፍቃድህን ግለጥልኝ ብሎ የእግዚአብሔርን ቃል ለመስማትና ፍቃዱን ለመፈጸም ዝግጁ ሆኖ ተገኝቷል። እንግዲህ መድኃኒታችን ኢየሱስ ክርስቶስ የአቡነ ዘበሰማያት ጸሎትን እንድንጸልይ ባስተማረበት ክፍል ላይ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን እያልን እንድንጸልይ አዞናል፣ አስተምሮናል። ይህንን ጸሎት ስንጸልይ እንግዲህ የእግዚአብሔር ፈቃድ በእኛ ውስጥ እንዲሆን መፍቀዳችንን ይህም እንዲደረግልን የፈጣሪያችንን ፈቃድ የምንጠይቅበት መሆኑ ግልጥ ሊሆንልን ይገባል ማለት ነው። እመቤታችን ቅድስት ድንግል ማርያምም እግዚአብሔር በእኔ አድሮ ዓለምን ከራሱ ጋር ሊያስታርቅ ፈቃዱ ከሆነ እነሆኝ የጌታ አገልጋዩ የጌታ ባሪያው ብላ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሊወለድ መውደዱን በመልአኩ በቅዱስ ገብርኤል ብስራት በተረዳች ጊዜ ራሷን የእግዚአብሔር ፍቃድ ለማስፈጸም ሰጥታለች። እንግዲህ በየዓመቱ መጋቢት 29 ቀን አካላዊ ቃል እግዚአብሔር ወልድ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሊወለድ መልአኩን ልኮ ያበሰረበት ቀን ይታሰባል። በዓሉን ከጥቂት ቀናት በኋላ እናከብራለን። የበረከት የረድኤት ያድርግልን። የእህታችን የዘማሪት አዳነች አስፋው ዝማሬ ከበራፌ ቆመህ በሬን ስታንኳኳ ዝም ብዬ ነበረ ወድቆብኝ ቸልታ የሚለው እንግዲህ ከዚህ አንጻር ሁላችን ራሳችንን ልንፈትንና ልንመረምር የሚገባን መሆኑን ያሳስበናል ማለት ነው። ይህንኑ የእህታችንን ዝማሬ እንመለስበታለን። የዚህ ዝማሬ መጠናቀቅ ተከትሎ ልዩ ዝግጅት እናቀርብላችኋለን። ገብርኄር የሚል ርዕስ አለው። ዛሬ ዕለቱ የአብይ ጾም ስድስተኛ ሳምንት በመሆኑ ምክንያት ይህንኑ ልዩ ዝግጅት እናቀርብላችኋለን። አዘጋጆቹ በደብረ አሚን አቡነ ተክለ ሃይማኖት ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት የትምህርት ክፍል አባላት ናቸው። የሚያቀርብልን ደግሞ ወንድማችን አሸናፊ ቢሻው ነው። ከእህታችን ከዘማሪት አዳነች ዝማሬ በኋላ ይኸው ልዩ ዝግጅት ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።
ገብርኄር ደግ ቸር አገልጋይ፣ ቅን አገልጋይ ማለት ነው። ዜማውም ስብከቱም ትምህርቱም ሁሉ በዚህ ርዕስ ላይ የሚያተኩር ነው። ቤተ ክርስቲያናችን ይህንን ሳምንት ለገብርኄር የሰጠችበት ምክንያት አላት። ገብርኄር ወይም በጎ አገልጋይ እንደተሸለመ እናንተም እንዲሁ የቀና ሃይማኖት ይዛችሁ በጎ ስራ ብትሰሩ ትሸለማላችሁ፣ ገነት መንግስተ ሰማያትን ትወርሳላችሁ ለማለት ሲሆን ገብርኄር እንዳለ ሁሉ ገብረ ሐካይም አለ። ገብረ ሐካይ ክፉ ወይም ሀኬተኛ አገልጋይ ማለት ነው። ክፉ አገልጋይ ደግሞ ባለመስራቱና ባለመታዘዙ የደረሰበትን ታሪክ በዚህ ውስጥ ተጠቅሷል። እናንተም እንደዚሁ ባትታዘዙ እንደ እርሱ ቅጣት ወይም ገሃነመ እሳት ይደርስባችኋል ለማለት ለማስጠንቀቅ ፈጣሪያችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 30 የተናገረውን ምሳሌ ታላቅ ቦታ ተሰጥታ ቤተ ክርስቲያናችን ታስተምራለች። መንገድ እንደሚሄድ አገልጋዮቹን ጠርቶ ሊያተርፉበት ገንዘብ እንደሰጣቸው ሰው እንዲሁ ይሆናል። ለእያንዳንዱ እንደ ችሎታው ለአንዱ 5፣ ለአንዱ 2፣ ለአንዱ 1 ሰጠውና ወዲያውኑ ሄደ። 5 መክሊት የተቀበለው ሄደ፣ ነግዶም ሌላ 5 መክሊት አተረፈ። እንዲሁም 2 የተቀበለው ሄደ፣ ነግዶም ሌላ 2 መክሊት አተረፈ። አንድ መክሊትም የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ወርቅ ቀበረ። ከብዙም ጊዜ በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። ባለ 5ና ባለ 2 መክሊት የተሰጣቸው እጥፍ ሲያተርፉ፣ አንድ መክሊት የተቀበለው ግን ሳያተርፍ ቀብሮ ጠበቀው። እነዚያን ገብርኄር ብሎ ሲሾማቸው፣ ይህን ደግሞ ገብረ ሐካይ ብሎ ወደ ጽኑ ጨለማ እንዲያወጡት ፈረደበት። መድኃኒታችን ትምህርቱን በምሳሌና ያለ ምሳሌ ያስተምሯቸዋል። በምሳሌ ካስተማራቸው መካከል አንዱ ይህ ነው። በታሪኩም የሰውን የመጨረሻ ሁኔታ የሚገልጽ ነው። እሺ በእጄ በማለትና ጥሪውን በመስማት በጎ ዋጋ የሚያገኙ እንዲሁ ባለመታዘዝ የሚሄዱ ጥሪውን ግብዣውን የሚንቁ ፍዳ እንዲደርስባቸው አስተምረዋል። የደግ ጌታ ወይም አስተዳዳሪ መለያ ጠባይ አለው። አንደኛ አገልጋዮቹን እንደየአቅማቸው የሚያዝ፣ ሁለተኛ በየጊዜው የሚቆጣጠር፣ ሶስተኛ መልካም ለሰሩ ሹሞ ሸልሞ የሚያከባብር ነው። በወንጌል የተጻፈለት ጌታ ግን ልዩ የሚያደርገው በትክክል የሰሩትን በእጥፍ ድርብ ዋጋ ሲሰጥ፣ ላልሰራው ደግሞ እንዳለ መስራቱ ፍዳውን ሲሰጥ ተደምጧል። ትክክለኛ ዳኛ ትክክለኛ ጌታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በጌታ እኛን በአገልጋዮች መስሎ ተናገረ። ወዲህም ፍጥረቶቹንን ልጅነት ሰጥቶን ስሙን ቀድሰን ክቡርን እንድንወርስ ስለሚፈልግ ትእዛዝ ሰጥቶናል። እንድንፈጽመው የሰጠን ትእዛዝ ከአቅማችን በላይ አይደለም። ይህንን ካደረገ በኋላ ወደ ሩቅ አገር ሄደ ይላል። ይህም ማለት መድኃኒታችን ኢየሱስ ክርስቶስ ካስተማረ በኋላ ወንጌልን በምድር ሰጥቶን በዕርገት መለየቱን መናገር ነው። የመክሊቱ መብዛትና ማነስ እንደየአቅማችን በጥምቀት የተቀበልነው የመንፈስ ቅዱስ ሀብት ነው። ለአንዱ የመመጽወት፣ ለአንዱም የማስተማር፣ ለአንዱም የመማር፣ ለአንዱም የማገልገል ልዩ ልዩ ጸጋ ሰጥቶናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11። በዚህ መሰረት መክሊቱን አራብተን መገኘታችንን ለመቆጣጠር አንድ ቀን ይመጣል። የመታዘዝ ነገር ቀላል ዋጋ ያለው አይደለም። ያልታዘዘው ወይም ገብረ ሐካይ ግን የረባ ነገር ሳይዝ ዋናውን ብቻ ይዞ ቀረበ። ባልንጀሮቹ ሁሉ ዋናውን ከነትርፉ ይዘው ሲቀርቡና ከጌታቸው ሽልማትን ሲቀበሉ፣ እርሱ ግን አቤቱ በእኔ ዘንድ የነበረችው ምናንህ እነኋት፣ በጨርቅ ጠቅልዬ አኑሬያት ነበር፣ አንተ ያላኖርከውን የምትሰበስብ ጨካኝ ሰው እንደሆንክ ስለማውቅ ፈርቻለሁ አለው። እንግዲህ ይህ ሰው አቅም አጣሁ፣ ስንፍና ያዘኝ፣ እንደ ይቅርታ ብዛት ይቅር በለኝ ማለት ሲገባው የበደለው በደል ሳያንስ ጌታውን ሊከስ ተነሳ። አንተ ያላኖርከውን የምትወስድ፣ ያልዘራኸውን የምታጭድ፣ ያልበተንኸውን የምትሰበስብ ጨካኝ ሰው እንደሆንክ ስለማውቅህ ፈርቻለሁና ቢለው ጌታችንም መለሰ እንዲህ አለ። አንተ ክፉ ሰነፍ አገልጋይ፣ እኔ ያላስቀመጥኩትን የምወስድ፣ ያልዘራሁትን የማጭድ፣ ያልበተንሁትን የምሰበስብ እንደሆነ ታውቃለህ። እንደ ቃልህ እፈርድብሃለሁ። ለምን ወደ ለዋጮች ገንዘቤን አላስገባህም ተባለ። ሞትም ሕይወትም በምላሳችን ላይ ነው። ያዕቆብ ምዕራፍ 3 ቁጥር 6 እስከ 12። እንግዲህ መታዘዝ የጽድቅ አለመታዘዝ ደግሞ የሞት መሰረት ነው። ኃጢአት በመጀመሪያ ወደ ሰው የገባውም ባለመታዘዝ ምክንያት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17፣ ምዕራፍ 3 ቁጥር 9 እስከ 13። መታዘዝን በሚመለከት መጽሐፍ ብዙ ቦታ ያወሳል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እስከ 19 ኑ እንዋቀስ ይላል እግዚአብሔር። እሺ ብትሉና ብትሰሙ የምድርን በረከት ትበላላችሁ፣ እምቢ ብትሉና ባትሰሙ ግን ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯል። ለእግዚአብሔር በመታዘዝ የምድርን በረከት እንበላለን። የዚህችን የምድር በረከት ብቻ አይደለም፣ ምድር አልፋ የምትተካው የመንግሥተ ሰማያትን በረከቷን እናገኘዋለን። የነፍስ የሥጋ በረከት ያመጣል። አለመታዘዝ ደግሞ ሰይፍ ያመጣል። ከማንኛውም ነገር በላይ ለእግዚአብሔር የሚያስደስተው መታዘዝ መሆኑን መጽሐፍ ይናገራል። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 22፣ አንደኛ ሳሙኤል ምዕራፍ 15 ቁጥር 21 እስከ 29። መታዘዝ ታላቅ ዋጋ እንደሚያሰጥ ሁሉ አለመታዘዝም በዚያው ልክ ፍርድ ያመጣል። ሰው በታዘዘ ቁጥር ትልቅ በረከት እንደሚያገኝ፣ ባልታዘዘም ጊዜ ትልቅ መርገም እንዳለበት መዘንጋት የለበትም። አለመታዘዝ ከበዛ ወደ እንስሳነት እንሄዳለንና መታዘዝ ከበዛ ደግሞ እንደ መላእክት ለመሆን ልዕልና ነፍስን እያገኘን እንሄዳለን። የማቴዎስ ወንጌል ምዕራፍ 48 ቁጥር 12 እስከ 20፣ ያዕቆብ ምዕራፍ 4 ቁጥር 10። እግዚአብሔርን ስለ መውደዳችን ማረጋገጫው መታዘዛችን ነው። ከወደዳችሁኝስ ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15። በሙሉ ሐሳባችን ነፍሳችንና ጉልበታችን እርሱ የሚደሰትበትን መንገድ ብቻ የምንፈልግ መሆን ይገባናል። በኑሯችንም ሁሉ እግዚአብሔር የሚደሰትበትን ነገር ወይስ የሚያዝንበትን ነገር ነው የምንሰራው ለሚለው ጥያቄ በሚሰጠው መልስ ነው በረከት የማግኘታችንና የማጣታችን ሁኔታ የሚለካው። ቅዱሳን አባቶቻችን እስከ ሞት ድረስ ደርሰው ትእዛዙን ፈጽመው ሃይማኖታቸውን በተግባር ገለጹ። ፍቅር የሚገለጸው በመታዘዝ ነውና አምላካችን ደስ ይለዋል። ሕዝቅኤል ምዕራፍ 18 ቁጥር 23፣ ምዕራፍ 18 ቁጥር 32፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 13፣ የሉቃስ ወንጌል ምዕራፍ 15 ቁጥር 22 እስከ 23፣ ማቴዎስ ምዕራፍ 21 ቁጥር 28 እስከ 32። በዚህ የመጽሐፍ ቅዱስ ክፍል በመታዘዝ የሚገኘውን በረከት ደግሞ ባለመታዘዝ የሚመጣብንን ቅጣት ይናገራል። በሌላም ስፍራ ጌታችን በወንጌል እንዲህ ብሏል፣ ብትወዱኝ ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 16። አንድ ክርስቲያን እግዚአብሔርን እወደዋለሁ የሚል ከሆነ ትእዛዙን መጠበቅ ይገባዋል። ስለዚህ እኛ ሁላችን የእግዚአብሔርን ትእዛዝ ጠብቀን የመንግስቱ ወራሾች እንድንሆን እርሱ በቸርነቱ ይርዳል።
ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁበት ተስፋ እናደርጋለን። ላዘጋጁልን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት አባላትና ለአቅራቢው ለወንድማችን አሸናፊ ቢሻው እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እናንተም ይመክራሉ፣ ያስተምራሉ፣ ያጽናናሉ ብላችሁ የምታስቧቸውን ልዩ ልዩ ዝግጅቶች ወይም በሬዲዮ ሊቀርቡ የሚችሉ ማናቸውንም ስራዎቻችሁን በዝግጅት ክፍላችን አድራሻ ልትልኩልን ትችላላችሁ። ካልሆነም ደግሞ በአካል በመምጣት ልታደርሱን ትችላላችሁ። መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማህበረ ቅዱሳን መገልገያ ህንፃ 7ኛ ወለል ላይ እንገኛለን። ቀጣዩ ዝግጅታችን ስማኝ አምላኬ እያሉ መሪጌታ ፍቅሩ ዝማሬ ያቀርቡልናል። በዚሁ ዝማሬያቸው ውስጥ በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ፣ እንኳን ኢየሱስን ሰቀሉት የሞቱን መድኃኒት እያሉ ይዘምሩልናል። ሞትን ይገድለው ዘንድ ሲኦልን ይሽር ዘንድ የመቃብርን ኃይል ያጠፋ ዘንድ ስለ እኛ ተገብቶ በሥጋ የሞተ መድኃኒታችን ኢየሱስ ክርስቶስ ሞቱ ለእኛ ሕይወታችን ነው። ሞቱንም መስዋዕቱንም ባመሰገነበት በምሴተ ሐሙስ በአልዓዛር ቤት ይህንኑ መድኃኒታችን ገልጧል። ህብስቱን ባርኮ ቀድሶ አመስግኖ ከ13 ከፍሎ ራሱ ተቀብሎ ለ12ቱ ሐዋርያት አቀብሏቸዋል። እንግዲህ አመሰገነ የሚለው ሰማያዊ አባቱን ነው። ከዛ በተጨማሪ ደግሞ ሞቱን ነው። ሞቱ እንደ ሌሎች ሰዎች ሞት አይደለም። ለአዳም ልጆች በሙሉ የጠቀመ ሞት ነው። የእኛን ሞት ተቀብሎ የእርሱን ሕይወት ለእኛ የሰጠበት የመድኃኔ ዓለም ሞቱ ለእኛ ለምውታን፣ ለእኛ ለደካሞች፣ ለእኛ ለበሽተኞች መድኃኒትና ሕይወት ትንሣኤ የሆነን ነው እና ዘማሪው መሪጌታ ፍቅሩ በዝማሪያቸው ይህንኑ እያወሱ ይዘምሩልናል። ለአባታችን ለመሪጌታ ፍቅሩ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የእሳቸውን ዝማሬ መጠናቀቅ ተከትሎ ማዕደ ጥበብ ዝግጅታችን ይደመጣል። ሳምንታዊው የማዕደ ጥበብ ዝግጅታችን በዛሬ መርሃ ግብሩ ራቁቴን አልሙት በሚል ርዕስ የተዘጋጀ ግጥም እና ከአክራሪ እስልምና ወደ ክርስትና በሚል ርዕስ የተዘጋጀው ትረካ ክፍል 35 ይቀርብበታል። ራቁቴን አልሙት የሚለውን ግጥም አዘጋጅቶ የሚያቀርብልን ወንድማችን አስናቀ ወንድሙ ነው፣ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት። እንዲሁ ከአክራሪ እስልምና ወደ ክርስትና የሚለው በነሃድ ሙሐመድ ሙታሊ እውነተኛ የህይወት ታሪክ ላይ የሚያጠነጥን ትረካ ነው። 35ኛ ክፍል ነው የሚቀርበው። በዝግጅቶቹ ሁሉ ለተሳተፉት እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያል የአባታችን የመሪጌታ ፍቅሩን የበገና ዝማሬ መጠናቀቅ ተከትሎ ማዕደ ጥበብ ዝግጅታችን ይደመጣል። እስከ መርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ስማኛ አምላኬ ምነው በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ? እንኳን ኢየሱስን ሰቀሉት የሞቱን መድኃኒት። ስማኛ አምላኬ ምነው በቅሎና ግመል አዘጋጅቶ ማልዶ እንደመሄድ አንግቶ ምነው ወጣቶች በረሩ ፈረስ ፈረስ እያሉ። ስማኛ አምላኬ ምነው ተጣልቻለሁ ከአምላክ ጋራ በብዙ እንጀራ እሱ እንኳ ይበላ ሆድ የለው ከለከለኝም ነው። ስማኛ አምላኬ ምነው ወልደ አምላክ እንኳን መሞቱ ለእኛ ብሎ ነው ለፍጥረቱ በመለኮቱ ይነሳል አብነቱን ያውቃል። ስማኛ አምላኬ ምነው ሰው ሲጠራ ለግብር አንቀላፍቼ ነበር። ከንቱ ጌታዬን አማሁኝ በትንሣኤው ላይ ረሳኝ። ስማኛ አምላኬ ምነው ውሃና አፈሩን ተሸክሜ ምነው እያየ ዳክሜ ብትጠቁመኝ መንገዱን አልፎ መሄጃውን። ስማኛ አምላኬ ምነው መንገድ ጠቋሚ ሳይኖር መንታ መንገድ ላይ ስቸገር የግራው መንገድ ይቅርብኝ እባክህ ምራኝ በቀኝ። ስማኛ አምላኬ ምነው የቀድሞ ሰዎች ሲበድሉ በጥፋት ውሃ ተበሉ። እኛ ግን ቃል ስላለን ከጥፋት እንድናለን።
ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ራቁቴን አልሙት። መሞት ለማይቀረው አፈር መከናነብ ምንድን ነው መባላት? ምንድን ነው መስገብገብ? አለ የተባለው ነበረ ሲሆንም ከመቃብር በላይ ሁልጊዜ በመልካም ምን አለ ቢኖረን የሚጠራልን ስም። ራቁቴን መጣሁ ራቁቴን ሊሄድ፣ ትርጉም አልባ ቃላት፣ ዓላማ አልባ መንገድ መቀየር አለበት ስሜት በሚሰጠን። ራቁቴን መጣሁ አልሙት ራቁቴን። እምነትን ከምግባር ደርቤ ለብሼ፣ ያዘነ አጽናንቼ፣ ለችግር ደርሼ፣ ለታረዘ አልብሼ፣ ለራበው አጉርሼ፣ የታመመውንም አምላክ እንዲምረው በቻልኩት በመርዳት በጸሎት አግዤው እንደ አምላክ ትእዛዝ እንደ ቅዱስ ቃሉ መፈጸም ቢያቅተኝ ሁሉንም በሙሉ እንደ ቸርነት በይቅርታ የኝ ምግባር የጎደለኝ ደካማ ፍጥረት ነኝ በማለት ጸልዬ ምሕረት እንዲሰጠኝ በእንባ ተማጽኜ አምላክ እንዲረዳኝ ዘመኔም አብቅቶ ከመቃብር ስሄድ ነፍሴን አልብስልኝ ራቁቴን አልሄድ። ወስብሐት ለእግዚአብሔር።
ማዕደ ጥበብ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከነሃድ መሐሙድ ሞተዋሌ። አርተር ዲያቆን ዳንኤል ክብረት።
በነጋታው የእግዚአብሔርን ጋሻና መከታነት ተማምኜ ከቤት የወጣሁ። ለዚያ ጓደኛዬ ስደውልለት
ትናንት እያሰብኩሽ ነበር። እኔና ቤተሰቤ በአንቺ ጉዳይ ላይ ተወያየንና በጉዳዩ ላይ ጸለይንበት። በመጨረሻ ሁለት የመታወቂያ ካርዶች ለአንቺና ለልጅሽ ለማውጣት ወሰንን። እባክሽን የአንቺንና የልጅሽን ፎቶግራፍ ላኪልኝ። በተቻለ መጠን በፎቶዋችሁ ላይ ራሳችሁን ቀየር ለማድረግ ሞክሩ። ደግሞም አፍጥኙ
አለኝ። ይህን ስሰማ በደስታ ልዘል ምንም አልቀረኝም ነበር። ጌታ ሆይ፣ ትላንት አንተ በነገርከኝ ሰዓት መታወቂያውን ሊያወጡልኝ ተስማሙ ማለት ነው። የመታወቂያ ካርድ ስለ አንድ ሰው ማንነት፣ ሃይማኖት፣ ሙያ፣ የምርጫ ክልል፣ የልደት ቀንና ቦታ፣ እድሜ፣ ክብደትና ቁመት ወዘተ የሚይዝ ነው። ከዚህም በላይ ደግሞ የባለመታወቂያውን ፎቶግራፍ ይይዛል። አንተ ባታጸናቸው ኖሮ እንዴት ችግሩን እያወቁ ሊያወጡልኝ ይወስኑ ነበር። አመሰግንህ ዘንድ እግርህ ስር እደፋለሁ። እነሆ ድምፅህን ሰማሁት፣ እንዲህም አልከኝ፣ አይዞሽ፣ ኃይልና ጽናትን እኔ እሰጠዋለሁ፣ እርሱም ለአንቺና ለልጅሽ ገና ፓስፖርቱን ጨምሮ ያወጣል። ይህን ሰው ለማግኘት የተቀጣጠርንበት ቦታ ሄድኩ። የሚኖረው ከካይሮ 70 ኪሎ ሜትር ርቆ በሚገኝ ከተማ ነው። እዚያ ስደርስ ክርስቲያናዊ በሆነ አቀባበል ተቀበለኝ። ወለም ዘለም የማያውቅ ሰው ሆኖ አገኘሁት። የሁለታችንን ፎቶግራፎች ሰጠሁትና በ2 ቀናት ውስጥ መታወቂያውን ሊሰጠኝ ቃል ገባልኝ። ከዚያም ወደ ካይሮ ተመለስኩ። እንዴት ነገሮች ሁሉ በአንድ አፍታ ተለዋወጡ። በካይሮ ጎዳናዎች ላይ ያለ ፍርሃት እጓዝ ነበር። የምጠቀመውም የሕዝብ ማመላለሻ ትራንስፖርት ነበር። ፍርሃት ከኔ ርቋል። የእግዚአብሔርም ሰላም በውስጤ ነግሷል። ነገሮችን በጉጉት ነበር የምጠብቃቸው። አዲሱን መታወቂያ የማገኝበትን ቀንና ሰዓት መቁጠር ጀመርኩ። አይቀርምና ቀኑ ደረሰ። ከዚያም ሰውየው ወዳለበት ቦታ አመራን። ሰውየው ቃሉን አክብሮ ሁሉንም መታወቂያዎች በእጄ ላይ አስረከበኝ። እግዚአብሔር ካዘዘ ማን እምቢ ይላል? እግዚአብሔርን አመሰገንኩት። ያ ጓደኛዬ
ወደ ውጪ መሄድ ትፈልጊያለሽ?
ሲል ጠየቀኝ። አሁን ወደ ውጪ ለመውጣት አስባለሁ፣ ግን ይህን ለምን ጠየከኝ ብዬ መልሼ ጠየቅኩት።
ለአንቺና ለልጅሽ ሁለት ፓስፖርቶችን ለማግኘት አስቤያለሁ። ነገር ግን ከሌላ ከተማ ነው። ትስማሚያለሽ?
ሲል ጠየቀኝ። እስማማለሁ እንጂ አልኩት።
አስፈላጊ ቅጻቅጾችን ሞልቼ ለመጨረስ አንድ 10 ቀን ያህል ስጪኝ
አለኝ። እኔም አመሰገንኩት። ወደ ቤቴ ስመለስ ልቤን ወደ አምላክ ያነሳው። ጌታ ሆይ አመሰግንሃለሁ፣ አንተን ብቻ አመሰግንሃለሁ። በሕይወቴ ዘመን ሁሉ አንተ ለቃልህ ታማኝ ነህ። አንተ ሁሉን በእጅህ ታደርጋለህ። ለእኛ ካንተ ሌላ የሚያስፈልገን ነገር የለም። ራሳቸውን ለአንተ ያስረከቡ ሰዎች ብቻ ናቸው አንተ የሰዎችን ሕይወት በሚገባ የምትመራ መሆኑን የሚያውቁት። ሁሉንም በበረከት ስትጎበኝ አንተ ፈጣን ነህ። ትላንት ሲፈራኝና ሲሸሸኝ የነበረውን ሰው በደቂቃዎች ውስጥ ለወጥከውና ለእኔ መታወቂያ ከማውጣትም አልፎ ፓስፖርት እንዳገኝ የሚተጋልኝ ሰው ሆነ። ወደ ቤቴ ተመለስኩና ወደ እስክንድሪያ ለመሄድ ወሰንኩ። የግል ትራንስፖርት አያስፈልገኝም። ግሬሃውንድ በተባለው የሕዝብ አውቶቡስ ተሳፈርን። አምላኬ ሆይ አንተ ከፊቴ ቀድመህ መንገዱን እየመራኸኝ ነበር። የምሄደው ካንተ ኋላ ኋላ ነው። ሰላምና ደስታ፣ ጥበቃና ክብካቤ ካንተ ዘንድ ናቸው። እስክንድሪያ ከተማ በባህሩ ዳር ወደሚገኘውና ጸጥ ወዳለው አፓርትመንት ጉዞ ጀመር። ወቅቱ ታህሳስ በመሆኑ አየሩ ቀዝቃዛ ነው። በአካባቢው ማንም አልነበረም። አንተ ግን በልቤና በነፍሴ ውስጥ አብረኸኝ ነበርክ። 10 ቀናት አለፉ። መቼም ፓስፖርቱ አሁን ተዘጋጅቶ ማለቅ አለበት። የሚያወጣልንን ሰው ለማግኘት ሄድኩ። በሕጉ መሰረት በሁለት ምስክሮች አስመስክሮ ፓስፖርቱን አዘጋጅቶ ጠበቀኝ። አብረን ፓስፖርቱን ለመቀበል ወደ ሌላው ከተማ ተጓዝን። ፓስፖርቱን ጨርሰው ማህተም አድርገው ሰጡን። እግዚአብሔር ሆይ አንተ መጋቢ፣ አንተም ወሳኝ ነህ። እንዴት ሊሆን ይችላል ብሎ መደነቅ አያስፈልግም። ይህ ያንተ ታምር ነውና ለስምህ ክብር ምስጋና ይሁን። አዲሱን መታወቂያና ፓስፖርት ይዘን ወደ እስክንድሪያ ተመለስን። አሁን ጥያቄው የመግቢያውን ቪዛ እንዴት እናገኘዋለን የሚለው ነበር። ደግሞስ ለቪዛ ማመልከት ያለብን የትኛው ሀገር ነው እያልኩ አስብ ነበር። ካይሮ ውስጥ በቆየሁባቸው 50 ቀናት አንዱን ቀን ወደ ቤተ ክርስቲያን ሄድኩ። እዚያ አንድ ካህን አገኘሁ። ቤታቸው ጋበዙኝና ሄድኩ።
ለመንግስት ደህንነት እጅሽን መስጠት አለብሽ። በሽሽት መኖር የለብሽም። በአንቺ የተነሳ በእስር የሚሰቃዩ ብዙ ሰዎች አሉ
ሲሉ መከሩኝ። እኔም ረጋ ብዬ የእግዚአብሔር ፈቃድ ነው፣ እኔ ምንም ማድረግ አልችልም አልኳቸው።
አንቺን ለመያዝ ባለመቻላቸው መናደዳቸውን ታውቂያለሽ። በዚህ ምክንያትም አንቺን የሚያውቅሽንም ሆነ ካሴቱን የያዘውን ሁሉ ከመያዝ አይመለሱም
በማለት ይበልጥ ሊያስፈራሩኝ ሞከሩ። በእጃቸው እንደማልወድቅ እግዚአብሔር ቃል ገብቶልኛል። እኔ የተላኩበት ሌላ ተልእኮ አለኝ። እርሱ ሁሉን ላንቺ አዘጋጃለሁና አትፍሪ ብሎኛል አልኳቸው። የምቀልድ ስለመሰላቸው የለበጣ ፈገግታ አሳዩኝና
እኔ ግን በቶሎ እጅሽን ብትሰጭ ሁኔታው የተሻለ ይሆንልሻል ብዬ መክርሻለሁ
አሉ። እኔም ምናልባት ቢይዙኝና ቢደበድቡኝ ያን ጊዜ በመከራው ተገፋፍቼ በገንዘብ የሚረዱኝንና ያስጠለሉኝን ሰዎች ስም ነግራቸው ይሆናል አልኳቸው። ልክ ይህን ስናገር ደነገጡና
በጭራሽ አንዱንም ስም መንገር የለብሽም። ማንኛውም ሰው አንቺ ባለጥሩ ደረጃና ባለጥሩ ደሞዝ እንደነበርሽ ያውቃል። ካጠራቀምኩት ገንዘብና ከመኪናዬ ሽያጭ ነው የተጠቀምኩት ማለት ነው ያለብሽ
አሉኝ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቸልን እግዚአብሔር ነግሮኛል ስላቸው
ያንን ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር
አሉኝ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
የተወደዳችሁ አድማጮቻችን ሳምንታዊውን የማዕደ ጥበብ ዝግጅታችንን ተከታትለን ተመልሰን ተገናኝተናል። በዝግጅቱ ለተሳተፉት ሁሉ ቃለ ሕይወት ያሰማልን እንላለን። እንግዲህ ለዛሬ ለእሁድ መጋቢት 25 ቀን 2014 ዓ.ም ያዘጋጀነው የድምፀ ተዋሕዶ የሬዲዮ ዝግጅታችንን ወደ ማጠቃለሉ እየተቃረብን ነው። ዛሬ ገብርኄር ነው። ገብርኄር ደግሞ ታማኝ አገልጋይ ማለት ነው። አገልጋይነታችን ለእግዚአብሔር ሆኖ የሰይጣን ፈቃድ ፈጻሚዎች ከመሆን ተላቀን የእግዚአብሔር ጉዳይ አስፈጻሚዎች ሆነን እግዚአብሔር እርሱ በወደደ በፈቀደ መጠን በመጸወተን ሀብት ተጠቅመን ራሳችንን ጠቅመን ሌሎችን የምናንጽበት ፈጣሪያችንን ደስ የምናሰኝበት ስራ የምንሰራበት ዘመን ያድርግልን። ጾም ጸሎታችንን በቸርነቱ ተቀብሎ ለሀገራችን ሰላምን ለሕዝቡን ፍቅር አንድነትን ያድለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
በማትጠብቆ ጽኑ መከራ ስትጨነቅ ነፍሳችሁ ታስራ አትመረሩ በሚሆነው መፍትሄ ወደሱ መጮህ ነው። ከብቶች በበረት ባይገኙ በኑሯችሁ ደስ ባትሰኙ መከራ ሲጸና ባለም ንገሩ ለመድኃኔ ዓለም። የበረታ ሲወድ ተፈትኖ አትሁኑ ያለውን እርሱ ሆኖ የተደገፉት ሸንበቆ ተሰብሮ ሲገኝ ወድቆ ዴማስም ዓለምን አስበልጦ ይሁዳም ጌታውን ለውጦ ሲሞን ሲኖር ጸጋ ሸጦ ጸልዩ ወደ አምላክ በተመስጦ። የብርሃን መልአክ ሲመስል ለምድ ለባሾቹን ሲያስከትል ክህደት እንደ ዋዛ አሕዛብ ሲገቡ ወደ ርስቱ በመቅደሱ ሲቆም ርኩሰቱ አትታወኩ በከንቱ ወደ ፈጣሪ አመልክቱ። መርከቢቱን ማዕበል ሲንጣት ልጆቿን ንብረቷን ሊነጥቃት አትተኙ እንደ ዮናስ ጩኹ ንጉሡን እንቀስቅስ በደጀ ሰላሙ ሰላም ጠፍቶ ፍቅር ሲቀዘቅዝ ሁከት በዝቶ በደጁ ሲነግስ ጥላቻ እናንተ ጸልዩ ብቻ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ።
ማስታወቂያ ለድምፀ ተዋሕዶ ሬዲዮ አድማጮች በሙሉ ዘወትር በየሳምንቱ እሁድ በማዕደ ጥበብ ዝግጅታችን የሚደመጠውና በናሃድ ሙሐመድ ሙታሊ እውነተኛ ሕይወት ላይ ያተኮረው ትረካ ለበርካታ ሳምንታት ወደ እናንተ ሲደርስ ቆይቷል። ከአክራሪ እስልምና ወደ ክርስትና በሚለው መጽሐፍ ጭብጥ ላይ ያላችሁን አስተያየት እንድትልኩልን በአክብሮት እንጠይቃለን።
ወደ ካህኑ ሄድኩና የሆነውን ነገር ነገርኳቸው። እንድረጋጋ ከመከሩኝ በኋላ ከልጃቸውና ከልጃቸው ጓደኛ ጋር በድጋሚ ወደዚያ ገዳም እንድንሄድ ጋበዙኝ።
ድምፀ ተዋሕዶ ሬዲዮ።
በተቀጣጠርንበት ቀንና ሰዓት ተገናኘንና ወደ ገዳሙ አመራን። ካህኑ ፓትርያርክ ቄርሎስ ይጸልዩበት በነበረው ዋሻ ውስጥ የሰርክ ጸሎት እንድናደርግ ወሰዱን።